ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ቋሚ ሲኖዶስ በጀልባ መገልበጥ አደጋ ሕይወታቸውን ላጡ ወገኖች የተሰማውን ሐዘን ገለጸ። በቅርቡ ከሀገር ወጥተው በጀልባ ሲጓዙ የነበሩ ወገኖቻችን የጀልባ መገልበጥ አደጋ ደርሶባቸው ሕይወታቸው በማለፉ ቅዱስ ሲኖዶስ የተሰማው ሐዘን ጥብቅ መሆኑን ገልጸዋል። ቋሚ ሲኖዶስ በመግለጫው በአደጋው ምክንያት ለሞቱት ኢትዮጵያውያን ወገኖቻችን እግዚአብሔር ዕረፍተ ነፍስን እንዲሰጣቸው፣ ለቤተሰቦቻቸውና ለወዳጆቻቸውም ሁሉ መጽናናቱን እንዲያድላቸው ይጸልያል ብለዋል። ከዚሁ ጋር በተያያዘ በክረምት ወራት በሁሉም አቅጣጫ በሰው ሰራሽና በተፈጥሮ አደጋ ችግር እየገጠማቸው ለሚገኙ ወገኖቻችን ሁሉም የሰው ልጆች አስፈላጊውን ድጋፍ እንዲያደርጉ ቅዱስ ሲኖዶስ ጥሪውን አስተላልፏል። የማኅበረ ቅዱሳን ዜማና ኪነ ጥበባት ማዕከል በወላይተኛ ቋንቋ 60 መዝሙራትን ቀረጻ አከናወነ። የማኅበረ ቅዱሳን ዜማና ኪነ ጥበባት ማዕከል በወላይታ ሶዶ ማዕከል አስተባባሪነት በወላይተኛ ቋንቋ 60 መዝሙራትን ቀረጻ አከናውኗል። ዜማና ኪነ ጥበባት ማዕከሉ ይህን አገልግሎት ይበልጥ ተደራሽ ለማድረግ በተለያዩ ቋንቋዎች በቋንቋው ባለቤቶች በማስተርጎም ምዕመናንን በአፍ መፍቻ ቋንቋቸው መዝሙራትን በመቅረጽ ተደራሽ እያደረገ ይገኛል። ይህንንም አገልግሎት ወንጌል በቋንቋቸው ባልተዳረሰባቸው የተለያዩ አካባቢዎች መዝሙራትን በቋንቋቸው ተደራሽ ለማድረግ ታስቦ እየተሰራ መሆኑን የማኅበረ ቅዱሳን ዜማና ኪነ ጥበባት ማዕከል ባደረሰን መረጃ ለማወቅ ተችሏል። ብፁዕ አቡነ መልከ ጼዴቅ ለወጣት ሰንበት ትምህርት ቤት ተማሪዎች መዝሙራትን በሚመለከት አባታዊ መልእክት አስተላለፉ። እግዚአብሔርን ከምናመሰግንባቸው መንገዶች አንዱ መዝሙር ነው ያሉት የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ መዝሙር ጸሎትንም ምስጋናንም ንስሐንም አካቶ በመያዝ በቤተ ክርስቲያን ስርዓት ተጠብቆ ሲዘመር ልብንና መንፈስን ወደ ፈጣሪ የመመለስ ኃይል አለው ብለዋል። በመሆኑም ይህን በኦርቶዶክሳዊ አስተምህሮና ስርዓት በመጠበቅ በሰንበት ትምህርት ቤቶች ያላችሁ ወጣቶችም በልዩ ልዩ ቋንቋዎች ማገልገልን መለማመድ አለባችሁ ያሉት ብፁዕነታቸው እግዚአብሔር በሁሉም ቋንቋ መሰበክም መመለክም ይገባዋል ብለዋል። ብፁዕነታቸው አክለውም መዝሙራችሁ ስሜትን ከሚቀሰቅስ ይልቅ መንፈስን የሚያድስ፣ ወደ ሕይወት የሚመራ፣ ልብን ከፈጣሪ የሚያገናኝ፣ ንስሐን የሚሰብክ ሊሆን እንደሚገባም አሳስበዋል። መረጃው የጉራጌ ሀገረ ስብከት ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።